እንደ ሀገር እየተካሄደ ባለው የኡለማዎች፣ የምሁራን፣ የወጣቶችና የሴቶች ምርጫ በሲዳማ ክልል በሚገኙ 431 የምርጫ ጣቢያዎች ህዝበ ሙስሊሙ ምርጫውን ሲያካሂድ ውሏል። በሲዳማ ክልል በተለያዩ የምርጫ ጣቢያዎች ሲመርጡ ያገኘናቸው ምዕመናንም ምርጫው ፍጹም ሰላማዊና ፍትሐዊ መሆኑን ነው የገለጹት።
ሁሉም በፍትሃዊነት በየዘርፉ ተቀምጦ የራሳቸውን እጩ መርጦ ከዛ በኋላ ምርጫውን አካሂዶ በፍትሃዊነት ደስ በሚል ሁኔታ ከዚህ በፊት በማይታወቅ መልኩ እንግዲህ ምርጫችን አከናውነናል።
ምርጫ ዛሬ የምሁራኖች ምርጫ ላይ ተሳትፌ ያለው የምሁራኖች ምርጫ ጥሩ ነበረ። የሚሻለው መስጊዱ ለጀማው ለሙስሊሙ ይጠቅማል ብለን ያሰብናቸው የተሻሉ ሰዎችን መርጠናል።
በክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ሰብሳቢ የሆኑት ሼህ እስማኤል ሲራጅ ምርጫው በክልሉ በሁሉም ምርጫ ጣቢያዎች በታቀደለት መሰረት መከናወኑን ገልጸው በአሁኑ ሰዓት በሰላም ተጠናቋል ብለዋል።
እንደ ሲዳማ ክልል ያለን የመስጂድ ቁጥር 583 ነበርና merge ተደርጎ በህጉ መሰረት በዚህ በምርጫው ህግ በአንድ መስጂድ ላይ ከ40 በላይ ምዕመናን ያሉበት፣ ከ40 ያነሱት በምርጫ ስለማይሳተፉ ከ40 በላይ የሆኑትን ሌሎች ትንንሽ መስጊዶችን merge አድርገን 431 ምርጫ ጣቢያ አለው። በአጠቃላይ ወደ 60 ሺህ ምዕመናን ሴትና ወንድ ተመዝግበው ሁሉም ዞኖች በሲዳማ ክልል ላይ ምንም ችግርና እንከን በሌለበት፣ ግጭትና ጫጫታ በሌለበት ምርጫው በመጠናቀቅ ላይ ባሉ ተጠናቋል ማለት ይቻላል።
ህዝበ ሙስሊሙ ተወካዩን በፍላጎቱ እንዲመርጥ የተመቻቸለት እድል በኢስላም ውስጥ ትልቅ እምርታ ነው ያሉት ምዕመናኑ ተመራጮችም የተጣለባቸውን ኃላፊነት በትጋት እንዲወጡ አደራ ብለዋል።
ዑለማዎች አላህን ስለሚፈሩ፣ ምሁራንም እውቀታቸው ስለሚያስገድዳቸው፣ ሰው ከሲማር ነው አንድ ሰው ኃላፊነት የሚሰማው። ይህን ህዝብ የተወለዱበትን ህዝብ በእውነት ያገለግላሉ የሚል ተስፋ አለኝ። እኔ ማድረግም ያለበት ይሄ ነው።
ትልቅ ኃላፊነት ነው። ማንኛውም ሰው ይሄ ምርጫ ሲመረጥ ከሰዎች ላይ የተሻለ ሰው ተብሎ ነው የሚመረጠው። ከዛ አንጻር በተመረጠበት ቦታ ላይ ኃላፊነት ነው፣ ትልቅ ኃላፊነት ነው። ያ ኃላፊነቱ ሊወጣ ይገባል በሚችለው መልኩ፣ በሚችለው እስላምም ያው ከምችለው በላይ ስለማያስገድድ በሚችሉት መልኩ ግን ለተመረጡለት ዓላማ በቃ ሊሰሩ ይገባል።
ምርጫው በዑለማዎች፣ በመምህራን፣ በወጣትና በሴቶች ተሳትፎ ሁሉም ተወካዩን እንዲመርጥ መደረጉ በፍትሐዊነት ላይ የተመሰረተ የአመራር ስርዓት እንዲኖር እድል ይፈጥራልም ነው የተባለው።
በሁሉም ዘርፍ ሲሆን አንደኛ እያንዳንዱ ዘርፍ ነው ያን ህብረተሰብ መርጦ፣ ሴቶቹ ሴት መርጡት፣ ዑለማን ዑለማን መርጦ፣ ወጣቱን ወጣቱን መርጦ፣ በዚህ ላይ ወጣቱ ወጣቱ በትክክል ያውቀዋል ብለን ነው። ዑለማም ዓሊም ማን እንደሆነ ስለሚያውቅ፣ ሴቶችም ሴቷን ስለሚያውቁ አንደኛው ዋና ዋነኛው የሚያውቀው ሰው የሚያውቀውን ሰው ይመርጣል፣ ምንነቱን ስለሚያውቅ። ሁለተኛ ችግሩን ደግሞ ነገር ይረዳል።
በእንደዚህ አይነት መልኩ የተመረጠ ሰው ለኢስላም ብቻ ሳይሆን ለሀገሩ ራሱ ጥቅም አለው የሚል ነው። አንደኛ የተመረጡ ከምሁራኖች በጣም ምሁር የሆነው፣ ከሼኮች ደግሞ መሻይኾች የሆኑና እውቀት ያላቸው፣ ከወጣቶችም ደግሞ ለማህበረሰቡ ለሀገሩ ይሆናል ያልነው፣ ከምሁራንም እንደዛ ከሁሉም ዘርፉ በጣም ለህዝብ ያስባል፣ ለሀገር ያስባል፣ የህዝብን አንድነት ለሀገሪቷ ሰላም ያስባል የምንለውን ሐስቦበት ታስቦበት የተደረገ ስለሆነ በጣም ውጤታማ እንደምንሆን አላህ ዘንድ ተስፋ አለን ማለት ነው።